ሰላም እንደት ናችሁ ውድ ተመልካቾች፣ የቤት አስቤዛ ዋጋዎች በአሁኑ ሰዓት ስንት ስንት ብር እየተሸጡ ይገኛል? ምንስ ጨምሯል? ምንስ ቀንሷል? እንዲሁስ ምንስ ባለበት አለ የሚለው ነገር እያንዳንዱ በዝርዝር የምናይ ነው የሚሆነው። ከዘይት ጀምረን የዱቄት፣ የተለያዩ ጤፍ፣ ማሽላ እንዲሁም ሙሉ የቤት አስቤዛዎች ዋጋ በዝርዝር እያንዳንዱ እናያለን። ለምሳሌ ዱቄት በ5 ኪሎ፣ በ10 ኪሎ፣ በ25 ኪሎ፣ በ50 ኪሎ እንዲሁም ሩዝ በ5 ኪሎ፣ በ25 ኪሎ፣ ፓስታ እንዲሁም መኮረኒ በ25 ኪሎ እያንዳንዷ ነገር ስኳር፣ ቡና እያንዳንዱ በዝርዝር የምናይ ነው የሚሆነው። ዘይትም በ3 ሊትር፣ በ5 ሊትር እንዲሁም በ20 ሊትር ጭምር በአሁኑ ሰዓት ስንት ብር እየተሸጠ ይገኛል? እንደሚታወቀው እንግዲህ የቤት አስቤዛዎች ዋጋ በተለይ ሮመዳን ቀረብ ሲል ዋጋዎች ያልታሰበ ይሆናል ማለት ነው። ነገር ግን እስኪ በዛሬው ዕለት ስንት ስንት እየተሸጠ ይገኛል፣ ዋጋዎቻቸውንም እያንዳንዱ በዝርዝር የምናይ ነው የሚሆነው የዱቄትንም ጨምሮ። ዱቄት እንደነገርኳችሁ በ5 ኪሎ፣ በ10 ኪሎም፣ በ25ም በ50 ኪሎ እያንዳንዱ የምነግራችሁ ይሆናል። ይህ የምትመለከቱት ዱቄት ስማርት የሚባል የዱቄት አይነት ነው። እንግዲህ ዱቄት እጅግም በጣም ብዙ አይነት የዱቄት አይነቶች አሉ። ምክንያቱም በየፋብሪካዎች ሙሉ እያንዳንዱ የስም ስያሜ አላቸው። ስለዚህ ምንስ ቆንጆ ነው እያንዳንዱ የምናይ ነው የሚሆነው። ውድ ተመልካቾች ቪዲዮውን like፣ share አድርጉት። በተለይ ሮመዳን እንግዲህ እየቀረበ ነው። ሮመዳን ሲመጣ ብዙ ጊዜ የቤት አስቤዛዎች ይጨምራሉ። በተለይ ዱቄትና ቴምር፣ ስኳር የመሳሰሉ ነገሮች እጅግ በጣም ይጨምራሉ። ስለዚህ ለቤተሰቦቻችሁ ለራሳችሁም ሊሆን ይችላል እንግዲህ አስቤዛዎችን መግዛት እንዲሁም ደግሞ ማዘዝም ጭምር ለምትፈልጉ እያንዳንዱ ዋጋዎቻችሁን የማሳወቃችሁ ነው የሚሆነው። እንዲሁም እንደተለመደው እንግዲህ የሮመዳን አስቤዛዎችን ዘንድሮም በአላህ ፍቃድ የምናደርስ ይሆናል። ማዘዝ ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማዘዝ ትችላላችሁ። እንግዲህ ለዛሬ ሙሉ የቤት አስቤዛዎቹ ዋጋቸውን፣ ስማቸውና እንዲሁም ደግሞ የዋጋ መጠናቸውን እያንዳንዱ የምናይ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ደህና ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች መግቢያ ላይ እንደነገርኳችሁ እንግዲህ የቤት አስቤዛዎች ዋጋ በአሁኑ ሰዓት ስንት እየተሸጠ ይገኛል፣ እያንዳንዱ የዋጋ ዝርዝራችሁን የማሳውቃችሁ ነው የሚሆነው። ዋጋዎች እንግዲህ በየቀኑ ይለያያል። ምናልባት እንግዲህ ዛሬና ከነገ ከነገ ወዲያ 2 ቀን 3 ቀን ተመሳሳይ ሂሳብ ሊኖር ይችላል። እንዲህ ከ2 ቀን 3 ቀን በኋላ ደግሞ ከፍም ሊል ይችላል፣ ዝቅም ሊል ይችላል። እያንዳንዱ ነገር እንግዲህ በየዕለቱ ዋጋዎቹ ይለያያሉ። ስለዚህ በአሁኑ ሰዓት ግን ስንት ብር እየተሸጠ ይገኛል፣ ምንስ ጨምሯል? እያንዳንዱ እንግዲህ ከዱቄት ልጀምርላችሁና ሙሉ የቤት አስቤዛዎችን ዋጋዎቻቸውን የማሳውቃቸው ነው የሚሆነው። ቪዲዮውን like አድርጉ፣ share አድርጉ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ተቀላቀሉ። ከ5 ኪሎ ዱቄት ስንጀምር ይህ የምትመለከቱት ዱቄት እንግዲህ ስማርት ይባላል። 5 ኪሎ 450 ብር እየተሸጠ ይገኛል። እንዲሁም 10 ኪሎ 900 ብር እየተሸጠ ይገኛል። 25 ኪሎ 2100 ብር እየተሸጠ ይገኛል። እንዲሁም 50 ኪሎ 4200 ብር በአሁኑ ሰዓት እንግዲህ እየተሸጠ ይገኛል። እዚህ ጋር የምትመለከቱት እንግዲህ 50 ኪሎ ነው። በታች በኩል የምትመለከቱት 25 ኪሎ፣ 10 ኪሎ እና 5 ኪሎ ደግሞ በጎን የተቀመጡት ናቸው። ውድ ተመልካቾች ይህ የምትመለከቱት ደግሞ ሮል የኦሞ ነው። ይህ እስከ 1000 ብር የሚሸጥ ነው በሮል ማለት ነው። እንዲሁም ሰላይት የሚባል አለ። እሱ ከሆነ ደግሞ ዋጋው ተመሳሳይ ነው። ያም 1000 ብር ነው። ሁሉም ግን 5 ኪሎ የሆነ የኦሞ ነው ማለት ነው። ሌላው መኮረኒ እንዲሁም ደግሞ ፓስታዎች አለ። መኮረኒ 25 ኪሎ መኮረኒ 2900 ብር፣ አንድ ካርቶን ፓስታ 1650 ብር፣ 25 ኪሎ ሩዝ 2900 ብር የውጭ ማለት ነው። 5 ኪሎ ሩዝ በ5 ኪሎ ሆኖ የሚታሸጉ ደረጃ አላቸው። አንደኛዋ 1500 ብር ነው የሚሸጠው ሩዝ ማለት ነው። ሁለተኛ ደግሞ እስከ 1000 ብር የሚሸጥ አለ። ደረጃ አንድ የሆነ የሩዝ አይነት ግን 1500 ብር ናት፣ ፓክዷ ማለት ነው 5 ኪሎዋ። ይህን ይመስላል ውድ ተመልካቾች። ሌላው እንግዲህ ወደ ስኳር ስንመጣ 10 ኪሎ ስኳር 1500 ብር፣ እንዲሁም በጣሳ ካደረግን ደግሞ አንድ ጣሳ ስኳር 200 ብር እየተሸጠ ይገኛል። በኪሎ ደረጃ ደግሞ 1 ኪሎ ስኳር 150 ብር በአሁኑ ሰዓት እየተሸጠ ይገኛል። ውድ ተመልካቾች፣ እንግዲህ ወደ ዘይት ስንገባ 3 ሊትር ዘይት በወፍራሙ 850 ብር፣ እንዲሁም 5 ሊትር ዘይት በፈሳሹ በኦመር በሚባለው ዘይት እንግዲህ አይነቶች አሏቸው። ስለዚህ ኦመር ደረጃ አንድ የሆነ የዘይት አይነት ነው። 5 ሊትሩ ፈሳሽ ሆኖ በኦመር 1400 ብር ይሸጥ ይገኛል። ሌላው 5 ሊትር በወፍራሙ ከሆነ 1300 ብር ይሸጥ ይገኛል። 20 ሊትር ዘይት 3700 ብር እየተሸጠ ይገኛል። 3 ሊትር ማነው 20 ሊትር ሆኖ ደግሞ በሀያትና ሌላ የዘይት አይነት አለ። በሀያት ከሆነ ደግሞ 3750 ብር እየተሸጠ ይገኛል። ውድ ተመልካቾች፣ ይህ እንግዲህ በ20 ሊትር ዋጋ ስነግራችሁ ነው። ሌላው በርበሬ ነው። በርበሬ 1 ኪሎ በርበሬ 350 እና እንዲሁም 400 ብር የሚሸጥ በርበሬ አለ። ቆንጆ የሚባል ደረጃ አንድ የሆነ በርበሬ በኪሎ ዛላው ማለት ነው 400 ብር። እንዲሁ ደግሞ ሁለተኛ ደረጃ ደረጃ ነው የሚለያየው ማለት ነው። 3 ከ70 3 ከ50 ድረስ የሚሸጥ አለ። ነገር ግን ቆንጆ በርበሬ በኪሎ 400 ብር እየተሸጠ ይገኛል። ውድ ተመልካቾች፣ ዘይት እንግዲህ ኦመር የሚባለው ይሄ ነው። መጀመሪያ ላይ የምታዩት እሱ ነው፣ 1400 ብር ማለት ነው። 3 ሊትሯ በወፍራሟ ከሆነ ደግሞ 850 ብር ሀያት የምትለው ማለት ነው። በይህኛው ደግሞ ሊቢያ በሚለው ደግሞ 5 ሊትር በወፍራሙ ያልኳችሁ ይሄ ነው፣ 1300 ብር እየተሸጠ ይገኛል። ሌላው ቡና ነው። እንግዲህ ቡና የእጅ ክክ የሚባል አለ። አሁን ይህ የምትመለከቱት የእጅ ክክ ነው። የዚሁ አካባቢ የቡርቃ ቡና ነው። ይህ በጣሳ 750 ብር እየተሸጠ ይገኛል። በኪሎ ደረጃ ደግሞ የጅማ የሆነ ቡና አለ። ከጅማ የሚመጣ እሱ በኪሎ 600ም 500ም 550 አለ። ቆንጆ የሚባለው የቡና አይነት ግን ኪሎ 600 ብር እየተሸጠ ይገኛል። ይህ የምትመለከቱት የቡርቃ ቡና ያልኳችሁ የእጅ ክኩ ይሄ ነው። ይህንን ነው እንግዲህ በዚህ መንገድ ተከክቶ ወደ እንትን የሚቀየረው። ይህ የእጅ ክኩ ነው። 750 ብር ይሸጣል ያልኳቸው ቡና አይነት። ሌላው ጤፍ ነው። እንግዲህ የጤፍን ዋጋ ስነግራችሁ እንደ ጤፉ ይወሰናል። እንግዲህ ቆንጆ የሆነ ነጭ ጤፍ በኩንታል እስከ 11600 ብር የሚሸጥ ይሆናል በአሁኑ ሰዓት ማለት ነው። እንዲሁም ሰርገኛ ሲሆንና አጊሩ ሲሆን ደግሞ ቀነስ ያደርጋል ማለት ነው። ነጭ ጤፍ ግን እስከ 11600 ብር በአሁኑ ሰዓት እየተሸጠ ይገኛል። ውድና የተከበራችሁ ተመልካቾች፣ ሌላው እንግዲህ የላርጎ አይነቶችን ደግሞ የማሳወቃችሁ ይሆናል። 5 ሊትር ላርጎ ብራይት በሚለው 550 ብር ነው። ይህ ደረጃ አንድ የሆነ የላርጎ አይነት ነው። Local ከሆነ ደግሞ 5 ሊትር ሆኖ በ local 200 ብር የሚሸጥ አለ። ሁለቱንም እንግዲህ እንደምትመለከቱት ብራይት የሚባለው ይህ የምትመለከቱት ነው በቢጫው እሱ ነው 550 ብር የሚሸጠው። ይሄኛው ደግሞ 5 ሊትር ነው ግን local ነው 200 ብር የሚሸጥ የሆነ የላርጎ አይነት ነው። ሌላው የልብስ ሳሙና በደርዘን 800 ብር እንዲሁም የገላ ሳሙና ደርዘን 720 ብር በአሁኑ ሰዓት እየተሸጠ ይገኛል። ቪምቶ 400 ብር ቆንጆ የሚባለው እንደገና ሁለተኛ ደረጃ አለው በሱ ከሆነ ደግሞ 300 ብር ማለት ነው። ስለዚህ ውድ ተመልካቾች ቪምቶ ሁለት አይነት ነው። ደረጃ አንድና ደረጃ ሁለት አለው። ዋጋውም 400 እና 300 ብር ይህን ይመስላል። ሌላው የላርጎ 1 ሊትር 125 ብር ይሸጣል። 2 ሊትር ደግሞ 250 ብር የሚሸጥ ይሆናል። 5 ኪሎ ሮል ኦሞ መግቢያ ላይ እንደነገርኳችሁ 1000 ብር፣ በሰንላይት ከሆነ ደግሞ 1000 ብር። ሁለቱም ዋጋው ተመሳሳይ ነው ማለት ነው። ዋጋዎቻቸው እንግዲህ የጠቀስኩላችሁን ይመስላል። እንደተለመደው እንግዲህ ማዘዝ ስትፈልጉ የምትፈልጓቸውን የእቃዎች ስም ዝርዝር፣ መጠናቸውን፣ የተቀባይ አድራሻ፣ የላኪ ስምና እንዲሁም የተቀባይ ስልክ ቁጥር ከእናንተ የሚጠበቀው ይህንን ይመስላል። እኛም እንግዲህ እንደተለመደው በታማኝነት በፍጥነት ትዕዛዛችሁን የማደርስ ነው የሚሆነው። ስለ አሰራሩ ሁኔታ እንደተለመደው በያላችሁበት ሀገር፣ ምሳሌ ሳውዲ ያላችሁ በሪያል፣ ዱባይ ያላችሁ በዲርሃም፣ በያላችሁበትም አገር ማድረግ ትችላላችሁ። በኢትዮጵያን ብር ማድረግ ለምትፈልጉ ደግሞ ቀጥታ በጠቀስኩላችሁ በኢትዮጵያን ብርም የምትፈልጓቸውን ትዕዛዞች ከምትፈልጉበት ቦታ የማደርስላችሁ ነው የሚሆነው። ያም ሆነ ይህ ዋጋዎቻቸው እንግዲህ በሁለቱም መንገድ ብንሄድ የጠቀስኩላችሁን ይመስላል አሁናዊ ዋጋዎቻቸው ማለት ነው።
ውድ ተመልካቾች እንግዲህ ቪዲዮውን like፣ share አድርጉ። ማዘዝ ለምትፈልጉ ደግሞ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። የትኛውን ቦታ ላይ በፍጥነት በታማኝነት ጥራት ያላቸውን እቃዎችን እንደተለመደው የማደርስላችሁ ነው የሚሆነው። በያላችሁበት ሰላማችሁ ይብዛልኝ። ረመዳንም ገብቶ በሰላም ተቀብለ ነው ጾመው ከሚጠቀሙት ባሮቹ ያድርገን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله تعالى وبركاته።